ባሳለፍነው 5 ወራቶች ብዙ ስቃይ አሳልፈናል፣ ችግርም አሳልፈናል።
መንግስት ሰራተኛውም ድሃ ነው፣ ድሃውም ድሃ ነው። ገበያስ ማን ገብቶ ይጠይቃል?
የሰው ልጅ ቁራሽ እንጀራ ከቤቱ የማይኖርበት ሰዓት ነበር። ስራ ሰርተህ የማታገኝበት፣ ከወገንህ ተጠግተህ ኩርማን እንጀራ ለመለመን የሚያሳፍርበት፣ ሌሊት ላይ እርቦ የተነስቼ አለቀስኩ። በቃ ፈጣሪ ሆይ እንደ ኃጢአቴ አስቀጣኸኝ፣ ግን ምን ልሁን በራብ ላልቅ ነው ሞትኩኝ ባልኩበት ሰዓት ግን በቤታቸው መሃቻቸውን ዙራችሁ አይታችሁ ለተራበ እንድትረዱ ተብለን የስንዴ እርዳታ ደርሶኛል። በማን ተረፍሽ ብባል ባባ ነው የምለው። አባ ባይኖር እስካሁን እኔ በመቃብር ውስጥ ነው የምኖረው። እውነቴን ነው። እኔ ለማስመሰል ወይም ደግሞ አባን ለማሞገስ ፈልጌ አይደለም፣ ግን ህይወቴ ነው። በቃ የእሱን ምግብ በልቼ እንድተርፍ ነው የሆንኩት። ፋሲካ በጊዜው በጦርነት ወቅት 3 ጨቅላዎች ነው የተገላገለችው። ምንም በሌለባት ብር አዋጥቶ ብር ሰጥቷታል። ለህፃኖቹ የሚገባቸውን ነገር እያደረገ የህፃኖቹንም ህይወት ታድጓል፣ የእሷንም ህይወት ታድጓል። እቺ እህታችን በዛ ወቅት አይደለም ሰው ሊጠይቃት በቤቷ እንኳን አስፈጭታ የምትበላው ነገር ይኖራል ብዬ አልገምትም። ግን በአባ ምክንያት 3 ልጆቿን እንድትታቀፍና እስከ ዛሬ እንድትኖር እንደኛው ተረድታ ለዚህ የበቃች ሴት መሆኗን እኔም አይቻለሁ።
ና ፋሲካ ንጉሴ ይባላለሁ። እኔ የመጀመሪያ ልጄ 9 ናት። ከዛ በዘጠኛዋ የ4 አመት ልጅ አለ፣ አቡቹ ይባላል። በዚህ ወቅት አርግዛለሁ በእንደዚህ አይነት እንትን እላለሁ ብላ አታስበውም መቼም። በመጣው ነው መቀበል የምትችለው የሰጠህን ጸጋ። በ5 ወሬ ነው ማንታ ሆናቸውን የነገሩኝ። ክትትል ግብ ስገባ ከዛ ስከታተል 3 ናቸው ብሎ ተናገረኝ። ከዛ በጣም ነው ያለቀስኩት ራሱ በጣም የመጀመሪያ ማንታ ስለሆነች እንዴት አሁን ሊመጣ ይችላል ብዬ ራሱ በጣም ነው ድንጋጤ ውስጥ የገባሁት። ከዛ በኋላ የሰጠኝ ጸጋ ምንም ማድረግ አይቻልም። በቃ ቤተክርስቲያን የሄድኩት የተሳለምኩም እያልኩም እያልኩ በቃ በወር በወር እየሄድኩ እየተከታተልኩ በቃ ከዛ ጳጉሜን 2 እንዳልኩት ጳጉሜን 2 ወለድኳቸው። 2 ወንድ አንዷ ሴት ናት። በትክክል ተከታትየው ነበር። ከዛ መጨረሻ ላይ ግን ወሊዱ ጋር ስደርስ ያው ሩጭ ሩጥ ሆነ። በጣም ሲተኮስ ነበር። ከዛ ዘለለት ራሱ ሲተኮስ በቃ ጥለውኝ ሊወጡ ነው ምናምን ብዬ ራሱ በጣም ነው የፈራሁት። ከዛ ከፈራሁትም አልዘለልኩም። ወዲያው ቅዳሜ ጥለውኝ ሄዱ። እነዚህ ውስጥ ማሞቂያ ውስጥ ነው የነበሩት። ይሄ አቡቹ ማሞቂያ ውስጥ ነው class የነበረው። ሌሎቹ ቆንጆ ነበሩ። ይሄኛው በጣም ተዳክሞ ነበር፣ ተጨቁኖ ስለነበር ማለት ነው። ከዛ የዛለት ክትትል አድርገውለት ምናምን እንትን እያሉት እያለ ከዛ ማታ መጥተው ሰጡኝ። ጡትሽን አጥቢያል፣ ጡት እንደማይጠባ ታውቁታላችሁ፣ እንዴት ልትሰጡኝ ትችላላችሁ ስላቸው በቃ ለጤንነት ስለሆነ ይዘሽው ተቀመጪ አሉኝ። አረ እሺ አልኩኝና ተቀበልኳቸው። ሽቤ ወዳውን ማታ ለካ ጥለውን ብስ ብለዋል። አንድ አልነበረም ግን የዛለት እናቴም ነበረች፣ ባለቤቴም ነበረ፣ የእህቴ ባል ነበረ። የሆነች ወይዘርም ትባል ራሱ ወልዳ እዛው ነበረች ከኛ ጋር። በቃ ሁለታችን ብቻ ነው የቀረን። በቃ እኔ ከነናቴ ጋር እሷ ልጇ ጋር በቃ እዛ class ውስጥ ማለት የህፃናት class ውስጥ ነው የነበረ። ብቅ ስንል አንድ ሰው የለም። እቃ ምናምን ምናምን አልተቆጣጠርንም። በቃ ልጆቼን ይዤ ከዛ በኋላ ወጥተን በቃ ከዚህ መጣን ወደ ቤት። ከዛ ከቤት ከመጣን በኋላ አረ በስመ አብ ሰው አንድም አልነበረም። ጎረቤት እንዳለ ውልቅ ብሎ ሄዶ ነበር። ከዛ ብቻችን ከዛ እናቴም እሷ እናቴ ልጆቹን ይዛ ህፃናቶችን እዚህ ሰው የሌለ ሲሆን ገብርኤል ይዛቸው ሄደች። ሳትረሱ የሚጨርበት ጎረቤት አልነበረም። ጭጭ ርጭ ብሎ ህልም ብሎ ነው ነበር። በቃ ማታውን እኛ ራሱ እዛ ሆስፒታል ወገቤን አስሬ ኦፕሬሽን ሆኜ ስመጣ አንድም ሰው አልነበረም። በቃ ውይ ኧረ በጣም መጥፎ ነው። ኧረ ሰው የሌለው እንዴት! የወተት እጥረት ነበር። አንድ ሚዶ 700 ብር ራሱ የገዛሁበታል። ውሃ ራሱ አንድ ሃይላንድ ውሃ 35 ብር። ያቺ ውሃ 35 ብር ልንገዛት ራሱ በፍለጋ ነው። አለ ውሃ ደግሞ በፍጹም ስለማይጠጣ ወተቱ በቃ ውሃ ነው። ውሃ ልታፈላውም ደግሞ የቧንቧ ውሃ የለም፣ የምንጭ ውሃ ነው ያልተጣራ፣ ለነሱ በፍጹም አይሆንም። ከዛ ያችን 35 ብር አንዷን እየገዛነ በሰው ካልሆነ በፍጹም ያንን ነገር አታገኘው። በዚህ ዞሮ በዛ ወጥቶ አልኩ፣ በአንዱ በስላም ሲለው፣ አንዱ በቁጠባ ሲለው፣ አንዱ ባዘባ ሲለው፣ አንዱ በመከንዘባ ሲለው በቃ ጭራሽ ከዛ እንደዛ እየተመነመነ ከዛ በኋላ አባታችን ሰማ። በአራተኛው ቀን ሰምቶ ከዛ እንደዚህ እንደዚህ ያለች ልጅ ያለች ሲሉት ከዛ ወዲያውኑን 1200 ብር ላከልኝ። ከዛ በኋላ እሱ ብር እየረዳን ውይ በሱ ኧረ ትልቅ ጸጋና እድሜ ይስጠው በቃ። ከዛ አይዞሽ እያሉ ምን እያሉ በቃ ቤታቸው ወስደው ቤታቸው ጋር ምግብ እየበላን እያን እየመጣን በቃ ከዛ እንደ ሴት ልጅ ራሱ ሽሮ ነው የሰጠን። የታሸገች ሽሮ አለች አይደለ? እሱን እንትን እያደረገ እየተባበረን በእርዳታም ሲመጣ በምንም ሲመጣ እያለ በቃ በሁሉም ነገር እየረዳን በሱ ጸጋ ነው እስካሁን የኖርነው። በሌላ ጸጋ አልኖርንም፣ በሱ ብቻ። አባን እኔ በጣም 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 ልጆችን እዚህ ላይ ስላልደረሰልኝ እኔም በሱ ጸጋ ስለኖርኩኝ በቃ በጣም ከመጠን በላይ ነው አመሰግነው።
በዚህ 5 ወራት ላይ ብዙ ሁኔታዎችን አይተናል። ብዙ ትዝብቶች ይኖሩናል። ሁል ጊዜ በአእምሯችን ተቀርጾ የሚኖሩ ትዝብቶች ይኖሩናል ማለት ነው። አንዱ ጦርነቱ ራሱ የመጀመሪያ ዋነኛው ችግር ነው። ጦርነቱ የወለደው ረሃብ ደግሞ ሁለተኛው ችግር ነው። ረሃቡ ደግሞ ብዙ ነገሮችን አስከትሏል። ስደትን አስከትሏል። መፈናቀልን አስከትሏል። ሰዎች ቤታቸውን ቀያቸውን ለቀው በሌላ አካባቢ እንዲንገላቱ፣ እንዲሰቃዩ፣ እንዲቸገሩ የተደረገባቸው ወራቶች ነበሩ ማለት ነው። እና አጠቃላይ እነዚህ 5 ወራቶች በወር ይቆጠሩ እንጂ ችግራቸው የመከራቸው ሁኔታ ግን በአመት ጭምር የሚለኩ ናቸው ማለት እችላለሁ። ከችግሩ ስፋት
ዝም ብሎ በባዶ በጨለማ ላይ እየኖርን ሳለን ግን ታላቅ አባታችን ፈጣሪ ሰጠን። ከራባችን ማስታገሻ፣ ከውድቀታችን መነሻ፣ ለመኖሪያችን ምክንያት የሆኑን ታላቅ አባት አቡነ በርናባስን ፈጣሪ ረጅም እድሜ እንዲሰጠው የልብ ምኞቴ ነው።
እርጉዝም ሆነ የወለደም ሆነ ተጠይቆ ማን ችግረኛ ነው ማን የባሳለ ገበሬውንም አስጠይቀው እህል አስወጥተው ለድሃው እንዲረዳ መከራቸውን በልተው ስቃያቸውን በልተው አሳልፈውናል። ለሳቸው ወሬታቸው እሱ መድኃኒዓለም ነው የሚከፍላቸው፣ እኛ አይደለንም። ህይወታችን ይሄ የዚህ ሁሉ ህዝብ የዚች ሀገር ህዝብ የተረፉት ህይወት የተረፈ በእሳቸው ላይ ነው። በደንብ ነው የምናመሰግናቸው። አይደለም ቀርቶ የመንግስት ሰራተኛው ጨርቁን ቲሸርቱን አውጥቶ 40 ብር የተሸጠበት ራስ ያውቃሉ። ኩታውን 200 ብር ሽጦ ይበላል። ያን ሁሉ አሳልፈናል። ለምኖም ሊለምን ያፈሩ ሰዎች እሳቸውን ጠይቀውም አግኝተዋል።
ሲያስቡ በምን መልኩ ነበር ወደ እናንተ የሚመጡት ወይም እናንተ ወደ እሳቸው የምትሄዱት እንዴት ነበር?
እንግዲህ ሰው ሌላ አማራጭ አልነበረውም። ወደ መንግስት እንታይጮ መንግስት የለም፣ ሌላ የሚሄድበትም የለምና ስለዚህ የሚመጣ ወደ ቤተ ክርስቲያኒቱ ወደ እኔ ወደ ሀገረ ስብከቱ መንበረ ጵጵስና ነበረ። ለ5 ወራት ያህል ገበያ የለም፣ ሱቅ የለም፣ እንቅስቃሴ የለም፣ ኔትወርክ የለም፣ ምንም ያው ያለው ህዝብ የቁም እስረኛ ነው ማለት ነው። እና ስለዚህ እኔም ይህንን ሰምቼ ዝም ማለት አልቻልኩም። ኮሚቴ በማቋቋም ብድር በመበደር ወደ 3,045,000 ብር በላይ አሉ ያልናቸውን ግለሰቦች ባለጸጎችን በመጥራት አነጋገርን። እያንዳንዳቸው እንደ ቤታቸው መጠን አንዱ 200 ሺህ ብር፣ አንዱ 100 ሺህ፣ አንዱ 300 ሺህ ብር በማበደር ቅድም ያልኩትን የብር ቁጥር መሙላት ቻልን ማለት ነው። ስለዚህ ያን ብር ካገኘን ደግሞ ወደ እህል ሸመታ ነበር የገባ ነው። ምክንያቱም የእህል ነጋዴዎች እህላቸውን ገና መንገድ ከመዘጋቱ በፊት አምጥተው በመጋዘን ስለነበራቸው ቶሎ ሸምተን ወደ 400 15 ኩንታል ያህል በመሸመት፣ ይሄ ብቻ አይደለም፣ ደግሞ የገጠሩን አርሶ አደር ደብዳቤ በመጻፍ የተቻለው አርሶ አደር ማለት ነው 5 ኪሎ 10 ኪሎ መርዳት እንዲችል ደብዳቤ በእኔ ፊርማ ፈርሜ ያንን በመላክ ወደ 55 ኩንታል መሰብሰብ ቻልን። አጠቃላይ ወደ 500 ኩንታል ነበረ እህል ማግኘት ቻልነው ማለት ነው። ይህንን እህል ከሸመትን በኋላ ኮሚቴዎቹን የቤታቸው እየሄዱ እንዲያው መሶብ ጭምር ከፍተው እያዩ የተጋገረ መሶብ ካለ አንተ ዛሬ ያለህ ከመሶቡ እንጀራ የሌለው ሰው ነው መመዝገብ ያለበት እያሉ በጣም የድሃ ድሃውን መርጠው ወደ እንግዲህ በቤተሰብ ወደ 10,000 ምናምን ቤተሰብ ነበረ ተመልብሎ የመጣው። ያንን ግን በቤተሰቡ መጠን ልክ ማገዝ ችለናል ማለት ነው። በዚህ ሁኔታ ነበረ ተበድረን ሸምተን የሰው ሕይወት እንዲያው እንዲቆይ ለማድረግ እንጂ ጠግቦ ለማሳደር አይደለም። ነገር ግን እስከዚህ ሰዓት እንዲቆይ ይህንን ጥበብ የገለጸው እግዚአብሔር ስለሆነ በዚህ ሁኔታ ነበረ የሰው ሕይወት እንዲተርፍ ያደረገው። ቤተክርስቲያኒቱ የሰራችው ስራ ይህ ነበረ።
በየሁሉም አድባራት ቤተክርስቲያን ላይ እህል ለምነው ህዝብ የተራበ ብለው ደሞዛቸውን አውጥተው ለኛ ምክር ሰጥተው ተዋደዱ፣ ተፋቀሩ፣ እግዚአብሔር ይቅርታን ያመጣል፣ ነገ በሁለት እግራችሁ መቆም ትችላላችሁ፣ አገራችን ኢትዮጵያ ሰላም ትወጣለች እያለ እያጽናናን እንተርፋለን ያላልን ሰዎች ዛሬ መናገር በመቻሌ እኔ ለራሱ በጣም እድለኛ ነው።
እኛ ከባድ ምስጋና ነው ነው አባታችን ብርሃናችን ነው፣ በቃ መብራታችን ነው። እሳቸው መብራታችን ነው። በቃ ጉልበታችንንም መብራታችንንም ኃይላችንንም እሳቸው ናቸው። በእሳቸው ኃይል ግን ህይወታችን ይዘን ወጥተናል። ልዩነት የለም፣ ይሰጥ፣ ረሀብተኛ ከሆነ ይሰጥ ብለው ነው የሰጡ። እስላም ክርስቲያናት ብለው ነው ያሉት። ህይወት ነውና ህይወት እስከሆነ ድረስ የሚለይን አንድ ኢትዮጵያዊ ነው። እከሌ ይሄ ሀብታም ነው ከሌለው ይሰጥ፣ ባዶም ከሆነ እሳቸው ማን አለ ድሃ ብለው ማን አለ ያወለደ ተብሎ ባዶውን ጦሙን የሚያድር ማን ነው ብለው ይሄ እንደውም ራሱ ህዝቡ ራሱ ከቸገረው እሳቸው ነው ሄዶ የሚያናግረው። አይደለም ቀርቶ የቤት ኪራይ እንኳን ራሱ ውጡ ተብለው ሲሄዱ እሳቸውን ነው ያናገሩት። እሳቸው ደግሞ እናያን ሰዎች አነጋግረው ደግሞ እንዲምሩና እንዲያስቀምጧቸው አድርገዋል። ይሄ ትልቅ ተስፋ ነው፣ ትልቅ ብርሃን ነው። ከዚህ ሌላ እሳቸውን መወደድ ሌላ ምን ይምጣ?
ጠዋት ጠዋት ግቢው ሰው ይሞላ ነበረ። ያው ኮሚቴዎቹ መልምለው ካመጡ በኋላ ሌላ ደግሞ እኔም የባስኩ ነኝ እያለ ብዙ ሰው ነበር የሚመጣው። አንድ ቀን በጣም እንደዚህ ሰው ሲበዛብኝ ጊዜ ራሴ ወጣሁኝና በጣም ጩኸቱ ሲበዛ ወጥቼ ሰበሰብኩ። እንዴት ነው ያለው ችግር? እስኪ ከኔ እገሌ ይብሳል፣ ዛሬ እኔ ከመሶቤ እንጀራ አለ የምትሉ ሰዎች እንዲያው ለህሊናችሁ ስትሉ እስኪ ተናገሩ ብዬ ስነግር አንዱ ሁለቱ እኛ የተጋገረ እንጀራ ከመሶባችን አለ፣ እቺ ግን ትላንትም ሳትበላ ነው ያደረችው፣ ዛሬም ምንም የላትም ብለው የተናገሩ ሰዎችን አስታውሳለሁ ማለት ነው። እና ህብረተሰቡ በዚህ ሁኔታ ነበር እየተጋገዘ ማለፍ የቻለው እንጂ በእኛ እርዳታም ብቻ አልነበረ ማለት ነው።
አባታችን ያደረገልን ነገር በጣም ትልቅ ነገር ነው ያደረገልን። ለተራብነው አጉርሶ፣ ለተጠማነው አጠጥቶ፣ ለተመታነው አድኖ የኖረልን አባታችን ምስጋናችን እንግዲህ ከምንም በላይ ነው። ሽሮ፣ በርበሬ፣ መብራት፣ ብረት ድስት፣ ሰሃን ምናምን ሁሉንም ነገር ረድተዋል።
6 ወር በጨለማ ኑሬ ፀሐይ አምፖል ሰጠን፣ ብረት ድስት ሰጠን፣ የመመገቢያ ሳህኖች፣ የመጠጫችን፣ ለብሰን የምንተኛው ብርድ ልብስ ፈጣሪ ይከተለው።
አሁን እኔ ወር ደመወዝተኛ ነኝ፣ ግን ምንም ነገር አልያዝንም። ሁላችንንም ቢሆን ለመንግስት ሰራተኛው ብድር ተከፍሎ በአካውንቱ 1700 ብር ሃይማኖት ብሔር ሃይማኖት ሳይለይ እንዲሰጥ ብለው ህይወታችን አትርፈውልናል።
የመንግስት ሰራተኛ ያው አንዱ 10,000 የሚከፈለው ሊኖር ይችላል፣ አንዱ 2,000 ሊከፈለው ይችላል። እንደየደረጃው ነው። ስለዚህ እኛም ያው ነው በስኬላቸው ነው ያበደርናቸው። ከ1,000 እስከ 3,000 ብር ድረስ ለመንግስት ሰራተኞች አበድረናል ማለት ነው።
ለነሱ ብቻ ወደ 2,500,000 ብር ነው ያበደው ለመንግስት ሰራተኞች ማለት ነው። እነሱም በጣም ደስተኞች ናቸው። በተለይ የመንግስት ሰራተኛው ነበር እየመጣ ቤተክርስቲያኒቱ መፍትሄ ልትሰጠን ይገባል፣ መንግስት የለም። ስለዚህ ቤተክርስቲያኒቱ ከየት ማምጥታ ቢያንስ ብድር ማመቻቸት ብትችል የሚነገር ብዙ አቤቱታ ስለነበረ ለመንግስት ሰራተኞቹ ወደ 2,500,000 ብር በብድር ሁኔታ አከፋፍለን እስካሁን ድረስ ከዚህ እስካለነው ሰዓት መድረስ ችለዋል ማለት ነው።
ብርሃናችንም ነው፣ ትከሻችንንም ጉልበታችንንም ሀብታችን ንብረታችን እሳቸው ናቸው። እሳቸው ባይኖሩ ግን ይሄ ህዝብ አይኖርም፣ እርግጠኛ ነኝ።
ከደሞዛቸው የራሳቸውን ኪስ ከቤተ ክርስቲያኑ አልፎ በየነጋዴው ቤት ገብተው ስንዴ በዱቤ እንዲሰጥና ህዝቡ እንዲጎርስ፣ ማስፈጫ እንኳን ባይኖራችሁ ቆልታችሁ ጉረሱት እና የእናንተን ሞት አላይም ያለ አባታችን ስለሆነ ለአባ ያለን አክብሮት በጣም ታላቅ ነው። እግዚአብሔር ደግሞ ለእሳቸው ጥሩ ነገር ያድርግላቸው ነው ጸሎታችን። ለወደፊትም የሆነ ችግር ቢፈጣ በአባታችን እንደምንድን ሙሉ ተስፋ
ተምረንበታል። አንደኛ ሰው መረዳታት ከቻለ፣ መተሳሰብ ከቻለ፣ መመካከር ከቻለ መከራን ማለፍ እንደሚቻል የተማርንበት ጊዜና ሰዓት ነበረ። መጽሐፉም የሚለው ሁለት ያለው አንዱን ይስጥ ነው የሚለው። ነገር ግን በዚህ ሁኔታ ግን በዚህ 5 ወራት እየተሰራ የነበረው ሁለት ሳይሆን አንድ ያለው ግማሹ ነበር ሲሰጥ የነበረው፣ ግማሽ ያለው ደግሞ ሩቡን ነበር ሲሰጥ የነበረው። እና ስለዚህ በዚህ 5 ወራቶች ላይ ፍቅረ እግዚአብሔርና ፍቅረ ቢጽ ተፈጽመዋል። በመጽሐፍ ቅዱስ ሁለት ነገሮች አሉ። አንዱ እግዚአብሔርን መውደድ ነው፣ ሁለተኛው ደግሞ ባልንጀራህን መውደድ ነውና ስለዚህ ሕገ እግዚአብሔርም ጭምር ህዝቡ የፈጸመበት ሁኔታ ነበረ። እና ስለዚህ በዚህ ክፉ ዘመን መልካም የሰውን መልካምነትንም ያየንበት የተረዳንበት ሰዓት ነበር ማለት እችላለሁ። አሁንም ቢሆን ችግሩ ቀነሰ እንጂ ተወገደ ማለት አይቻልም። ቀንሷል። ይህን መከራ ይህንን ችግር የቀነሰ አምላክ ነገ ሙሉ በሙሉ ማስወገድ እንደሚችል እናምናለን። እና ስለዚህ አሁንም በዚህ ዞን ላይ 2 ወረዳዎችና 5 ቀበሌዎች ነፃ አልወጡም። አንዱ ወረዳ አበርገሌ ይባላል፣ አንዱ ወረዳ ጻግብጂ ይባላል። ዝቋላ ከሚባለው ወረዳ 4 ቀበሌ፣ ሰቆጣ ዙሪያ ላይ 1 ቀበሌ ነፃ አልወጡም። ስለዚህ የነዚህ ህዝብ ደግሞ አብዛኛው ህዝብ ተፈናቅሎ ተሰዶ ከቀየው እና እዚያ ከተወለደበት ቦታ ተሰዶ ያለው እዚህ ነው። ምናልባት በአካል አይታችሁት ይሆናል ወይም ልታዩት ይሆናልና ወደ 40,000 የሚጠጋ ህዝብ እዚህ በመጠለያ ላይ ነው ያለው። ህፃናት በየመንገዱ ሲያለቅሱ፣ አረጋውያን በየመንገዱ ሲለምኑ ሲቸገሩ ማየት ይከብዳልና በእውነት እኛ እንዲያው መንግስት የራሱ የሆነ ወንም ጊዜና ፕሮግራም ይኖረዋል። ነገር ግን እነዚህ ህዝቦች እንዲያው ወደ ቀያቸው የሚመለሱበት ነገር ቢመቻች፣ ሀገሩ እንዲያው ነፃ ቢሆን፣ ነገር ግን እነዚህ ህዝቦች አካባቢው ነፃ ሆነው ወደ ቤታቸው እስከሚመለሱ ድረስ እነዚህ ህዝቦች ምግብ ይፈልጋሉ፣ ውሃ ይፈልጋሉ፣ ልብስ ይፈልጋሉና እንዲያው ለእነዚህ ህዝቦች እንዲያው ይህን ፕሮግራም የሚከታተለው ሁሉ ድርጅት ሊሆን ይችላል፣ ግለሰብ ሊሆን ይችላልና ለእነዚህ ህዝቦች መድረስ ቢችል፣ በአንድ በኩል ደግሞ የጽድቅ ስራም እየተመቻቸ ነው ያለው። አሁን የመጽደቅ እድሉ በጣም ሰፊ ነው እና የመጽደቅ እድሉ ሰፊ ስለሆነ እግዚአብሔር ደግሞ ለመጽደቅ ምክንያት ይፈጥራል። ይሄ ትልቅ ምክንያት ነውና እንዳው ይህንን እድል ተጠቅሞ ለነዚህ ህዝቦች፣ ለተራቡ ህዝቦች፣ ለተጠሙ ወገኖቻችን፣ ለታረዙ ወገኖቻችን እንዲያው መድረስ ብትችሉ የሚል መልእክት ማስተላለፍ ፈልጋለሁ።
ኧረ ተውና፣ ኧረ እባክዎት፣ ኧረ በዚህ እባክዎት፣ ደህና ነዎት?
ወረጌ አይባልም። ሞድ ጌታዬ ሆይ
እንደምን አሉ? ደህና ነዎት? እንደምን አሉ? እንደምን አሉ?
ደህና ነዎት? እንኳን ሰላም መጡ።
ደህና ነን። የእግዚአብሔር ልጆች ቤተሰቦች፣ በዚህ አካባቢ ያላችሁ የተገኛችሁ ሁሉ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር በቸርነቱ የነበረውን ችግርና መከራ አቃሎ ወይም አሳልፎ እዚህ ሰዓት እንድንገናኝ ስላደረሰ ስሙ የተመሰገነ ይሁን። እንግዲህ ያን ክፉ ጊዜ እሊያን 5 ወራት ከእናንተ ጋር አብረን ነው ያሳለፍናቸው። ነገር ግን በዚያ መከራ ጊዜ ደግሞ እኔም በተቻለ አቅም ያውኑ አቅሙ የኔ አይደለም፣ ገንዘቡ የኔ አይደለም፣ እውቀቱ የኔ አይደለም፣ ሁሉም የእግዚአብሔር ነው። እግዚአብሔር ደግሞ እናንተን ስለሚወዳችሁ፣ ስለሚያከብራችሁ፣ ስለሚያፈቅራችሁ በዚያ ክፉ መከራ ወድቃችሁ እንዳትቀሩ ስለወደደ ስለፈቀደ በጊዜው በነበረው ድጋፍ እንግዲህ ተጠቅማችሁ ከዚህ ሰዓት መድረስ ስለቻላችሁ እኔን በጣም ደስ ብሎኛል። እንኳን አደረሳችሁ አደረሰን። አንድ ሰው በረሃብ ሙቶ ቢኖር ኖሮ እኔ በጣም ይከፋኝ ነበረ፣ ውስጤ ይጎዳ ነበረ። በእርግጥ ያን ጊዜም ብዙ ውስጤ የሚጎዱ ነገሮች ነበሩ። ሰዎች ራበን ብለው በተለይ እናቶች እንባቸውን ሲያነቡ ሲያለቅሱ ውስጤ ይጎዳ ነበረ። ነገር ግን በእግዚአብሔር ስጦታ እግዚአብሔር የሰጠኝን በሰዎች አድሮ የሰጠኝን ያችንን 10 ብርም 100 ብርም 25 ብርም ያልኩ ለዚያችን መቼም የዕለት ጉርስ ሰዎች እንዲያገኙ ባደረኩት ነገር እኔ በጣም እረክቻለሁ። የኔ ደስታዬ የኔ እርካታዬ እናንተ በሕይወት መቆየታችሁ ብቻ ነው። አይዟችሁ፣ አሁንም ከእናንተ ጎን ነው ያለሁት። እስከ መጨረሻው ድረስ በመተጋገዝ እንቀጥላለን። እንግዲህ መከራው ፈጽሞ ጠፍቷል ወይንም አልፏል ማለት አይቻልም። ሁላችንም ከጸለይን ግን መከራው ማለፍ ይችላል። እንግዲህ አንዲት እህቴ ነችን አስታውሳታለሁ። 3 ልጆች ነው የወለደችው። ጳጉሜን 4 ቀን እግዚአብሔር ያሳድግላት ልጆቿን። በመከራ ጊዜ ይልቅና በደስታ ቀን ሰዎች ልጅ ማሳደግ እንዴት ይከብዳል። እንግዲህ አሳዳጊው እግዚአብሔር ነው፣ ሰው ምክንያት ነውና ስለዚህ እሷን አስታውሳታለሁ። ዛሬ ግን እንደዚህ ሆና ሳያት ጊዜ ከኔ አጠገብ ተቀምጣለች። በጣም ደስ ብሎኛል። እና ልጆችሽን እግዚአብሔር ያሳድግልሽ። እኛም ደግሞ አቅማችን በፈቀደ አሁንም እናግዝሻለን። እግዚአብሔር አምላካችን ለኢትዮጵያ ለሀገራችን ሰላም ያድርግልን። እንኳን በሕይወት አደረሰን ሳትሞቱ። እንግዲህ ብትራቡም እንኳን በሕይወታችሁ ስለተረፋችሁ ደስ ብሎናል። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። በሉ አይዟችሁ በርቱ፣ አይዟችሁ በርቱ። አዎ ነገ ብቆይ አንቺ ነገ 3 ሰዓት አካባቢ ብቆይ። አዎ ሰላም ሆኖልኝ እግዚአብሔር ይጠብቃችሁ። አዎ እግዚአብሔር ከእናንተ ጋራ ይሁን። አዎ እንኳን እግዚአብሔር በሕይወት አገናኘ።